ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላም ለእናንተ ይሁን። ፕሮግራማችን በኢየሱስ ስም ጀምረናል። እስከምንፈጽም ድረስ በመካከላችን እግዚአብሔር አምላክ በማንኛውም ጥያቄ ውስጥ ብንኖር ዛሬ ለጥያቄዎቻችን መልስ ወደ መሆን አምላክ እንጸልያለን። ለጸሎት እንድትዘጋጁ እጋብዛችኋለሁ። ቀጥታ እንጸልይ። እግዚአብሔር በቃሉ እንዲናገረን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለዚህ ሰዓትና ደቂቃ በኢየሱስ ክርስቶስ ስም ስግደትና ውዳሴ ላንተ ይሁን። በፊት እንድንገኝ የከበረውን ቃል እንድንሰማ እድማችን ላይ እድሜ ቀጥለ ይህንን ጊዜ ይህንን ሰዓት አሳልፈ ስለሰጠህን በኢየሱስ ስም ክብር ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በዋልንበት ውለን የጠላት ሐሳብ እግዚአብሔር እንድንጠፋ ነበር። የጠላትን ሐሳብ ውድቅ አድርገህ እግዚአብሔር በምንሄድበት መንገዶቻችን ሁሉ አንተ ቅደም፣ የጠላትን ሐሳብ ውድቅ አድርገህ በሰላም ወደ ቤቶቻችን አምጥተህ በዚህ ሰዓት ለምስጋና ስላበቃህን ከፍ በል። በዚህ ሰዓት ፕሮግራማችን ጀምረናል። እግዚአብሔር ሆይ አየሩ ሰዓቱ በኢየሱስ ክርስቶስ ስም ቅዱሱ መንፈስ እንዲቆጣጠር በዚህ ሰዓት ይሄ አየርን እግዚአብሔር ላዛብ ከጥልቁ የሚላኩ በሰው ሕዝብህ ላይ በአምሳይ በፈጠርከው ትውልድ ላይ ተረጋግተው እንዳይሰሙ አእምሮቻቸውን ሊያውክ የተመደበ በኢየሱስ ክርስቶስ ምንጩ የደረቀ ይሁን። እግዚአብሔር ሆይ አየሩ ሰዓቱ ቅዱሱ መንፈስ እንዲቆጣጠር በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ፣ በማንኛውም እንቆቅልሽ ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልየናል። ስለሰማሃን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ስለረዳሃን ከፍ በል። የጠላት ሐሳብ ውድቅ አድርገህ እግዚአብሔር ተረጋግተን እንድንሰማ ቅዱሱ መንፈስ ስለሚያግዘን ክብር ለአንተ ይሁን። በኢየሱስ ስም ስትል ስማን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። ምክንያቱም ይህንን ጊዜ የሰጠን እግዚአብሔር ስለሆነ ማለት ነው። እግዚአብሔር ስለሆነ ማለት ነው። ስለዚህ በአንድ ዝማሬ ጌታን በጋራ እናመልካለን። ከዛ ቀጥታ ወደ እግዚአብሔር ቃል ነው የምንሄደውና በእውነት የምትታመሙ ለጸሎት እንድትዘጋጁ እጋብዛችኋለሁ። ሰላም ለእናንተ ይሁን። በአንድ ዝማሬ ደስ እያለን በእውነት ጌታን እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ጌታን እናመልካለን። እስቲ
ብርሃን በኔ በርቷል፣ መከራም ከኔ ርቋል፣ ባንተ ደስ ይለኛል።
ምን እላለሁ?
ስምህን ከማክበር በቀር ልበል ምን ልናገር? ስላደረግክልኝ ነገር።
አሁንማ
ብርሃን በኔ በርቷል፣ መከራም ከኔ ርቋል፣ ባንተ
ደስ ይለኛል። ምን እላለሁ?
ስምህን ከማክበር በቀር ልበል ምን ልናገር?
ያረክልኝ እናመልካለን። ክብር ይሁንለት። ውዳሴ፣ እልልታ፣ ጭብጨባ ይሁንለት።
በዓለም ላይ ከሚታየው ከአልማዝ ከወርቅ ከዕንቁ ያንተ ፍቅር ይበልጣል የአባት ለተጠጉ።
አዎ። እሰይ።
ምስክር ነኝ ለዚህ እኔ ማዳንህን አይቻለሁ። የአባትነት ፍቅርህን ምሕረትን እዘምራለሁ። ተመስገን እያልኩ ስምህ በሰማይ አማረ ዜማ ውዳሴ ከፍ በል ነፍሴ።
ብርሃን ጨለማ አንተ ደስ ይለኛል። ደስ ይበል። ምን እላለሁ? ምን ልናገር? ርክል ለሟርተኛ እያሰማ፣ ለደጋሚ፣ ለጠንቋዩ፣ ለአስመሳዩ፣ ለችግር እንደዛ ያርክልኝ
ማረፊያ ለምስኪኑ፣ መጠጊያ ለድሃው ሰው፣ ይህንን አይቻለሁ እንባውን ስታብሰው። ደግነህ እግዚአብሔር
አምልክ ዛሬ በእውነት አምልክ።
ምሕረትህ አይለካም ወደር የለው ለፍቅርህ።
ሃሌሉያ! ይወርቃል ዛሬ። ዓመታት ያስቆጠረ፣ ወራት ያስቆጠረ ዛሬ ይወርቃል በኢየሱስ ስም እመን። ብርሃን በርቷል፣ ጨለማ ከሄዷል፣ በአንተ ደስ ይለኛል። ምን እላለሁ?
ስምህን ከማክበር በቀር ምን ልበል ምን ልናገር?
ላረክልኝ ነገር አሁንማ ብርሃን በርቷል፣ ጨለማ በአንተ ደስ ይለኛል። ምን እላለሁ?
ስምህን ከማክበር በቀር ምን ልበል ምን ልናገር?
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ዛሬው ቀን በሰላም ወጥቶ በሰላም ያልተመለሱት ብዙዎች አሉ። እኛ ግን በዋለንበት ውለን የእግዚአብሔር ምሕረት ጥበቃ ከለላ ከኛ ጋር ሆኖ በእውነት በሰላም ከቤተሰቦቻችን ጋር እንድንቀላቀል የፈቀደን እግዚአብሔር ይመስገን፣ ይባረክ። ስለዚህ ይህንን ጌታ አክብሮ ባለህበት ሆነ አመስግነው። ስለዚህ ዛሬው ቀን የእግዚአብሔር ቃል ማየት እንድናይ በውስጤ የተቀመጠው ነገር ወገኖች፣ የእግዚአብሔር ቃል ሰዎች በዚች ምድር ላይ እስካለን ድረስ አንዱ አንዱ ከእግዚአብሔር ቃል ውጭ በመውጣት የራሳችን ኑሮ ለመኖር እና ለማሸነፍ ጥረት ለምናደርግ ዛሬ እግዚአብሔር ቃል ለእኔና ለእናንተ የሚመጣውን በጥሞና እንድትከታተሉ እጋብዛችኋለሁ። የእግዚአብሔር ቃል የምለውን ማለት ነው። ምክንያቱም በስራ መስመር በግል የሚሰሩ፣ በመንግስት መስሪያ ቤት የሚሰሩ፣ በማንኛውም ኃላፊነት ውስጥ ሆናችሁ የምትሰሩ፣ አጠቃላይ ማንኛውም ነገር መንፈሳዊም ሆነ ስጋዊም ስራ የምትሰሩ፣ ምክንያቱም ዛሬ ይሄ ቃል ለእኔና ለእናንተ ነው የሚመጣው ማለት ነው። ስለዚህ እግዚአብሔር ቃል ዛሬ ከምሳሌ አንወጣም፣ እዛ ውስጥ ነው፣ በዛ ዙሪያ ላይ ነው የምንነጋገረው። እግዚአብሔር ቃል በዛ ስፍራ ላይ ያለው ለእኔና ለእናንተ በበቂ ሁኔታ ያስረዳናል፣ ያስተምረናል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ምሳሌ ምዕራፍ 23 ከቁጥር 23 ጀምሮ ያለው ቃል በኢየሱስ ስም አነባለሁ። የከበረውን ቃል፣ ያ የሆነው ቃል ይህንን ሰምቶ በእውነትና በመንፈስ ለመመላለስ ጥረት ለሚያደርጉ፣ እግዚአብሔር ተስፋ ለቆረጡት እንዲሁ ተስፋቸውን እንደገና እንዲለመልም፣ ታሪካቸው እንዲቀየር የሚያደርግ ተረጋግተን ከሰማን ይሄ ቃል ሃሌሉያ። ስለዚህ የአእምሮ እረፍት የህሊና እረፍት የሚሰጥ የእግዚአብሔር ቃል ነው፣ ስንሰማ ብቻ ነው። ስለዚህ የእግዚአብሔር ቃል ዛሬ ምሳሌ 23 ከቁጥር 23 እንደዚህ ይላል። ኢየሱስ ክርስቶስም የከበረውን ቃል አነባለሁ። እውነትን ግዛት እንጂ አትሽጣት። እውነትን ግዛት እንጂ አትሽጣት። እውነት ማለት እግዚአብሔር ስለሆነ፣ እውነት ማለት ብር ስለሆነ፣ እውነት ማለት ወርቅ፣ ሀብት፣ ጤንነት፣ ብልጽግና ስለሆነ፣ እውነት ማለት እውነተኛ ለውጥን የምናሳይበት መሳሪያችን ከወርቅ የበለጠ ወርቅም የምታመጣ እሷ ነች። ብርን በሚጠፋ ዝገት በእውነት ያው በምድር ላይ ብር አይታችኋል። ዘመናት ጊዜ እየቆየ ሲሄድ እንደሚበላሽ ታውቃላችሁ። ነገር ግን የኛ እንደዛ በውስጣችን የተቀመጠው ወገኖችም ጸጋ በውስጣችን የተቀመጠው ነገር እውነትን አትሽጣት የሚለው በዚህ ስፍራ ላይ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ነው። መንግስት ሰራተኛ ለሆነ ነው ላልሆነ ነው። በዚች ምድር ላይ እስካለን ድረስ ይህንን ዓለምን አሸንፈን ከጉስቋላ ኑሮ ውስጥ ያለን ለመውጣት ጥረት ለምናደርግም በመንፈሳዊም ብያለሁ። በመንፈሳዊም ዙሪያ ላይ ያለነው መንፈሳዊው ነገር ጌታንም እያገለገለን ስጋ ነገር አቀላቅለን ቶሎ ብለን ፈጥነን ለመክበር በምናደርጋቸው ነገሮች እውነትን አትሽጣት፣ እውነትን ግዛት እንጂ አትሽጣት። እውነትን ፈልጋት፣ ሀብት ስለሆነች፣ እውነት ብልጽግና ስለሆነች፣ እውነት ሰላም ስለሆነ፣ እውነት መረጋጋት ስለሆነ፣ በእውነት አእምሮ እረፍት የሚሰጠን ያ እውነት ካለ የአእምሮ እረፍት አለ ማለት ነው። ያ እውነት ማትሸጥ ከሆነ የአእምሮ እረፍት አለ፣ የህሊና እረፍት አለን ማለት ነው። ስለዚህ የእግዚአብሔር ቃል ዛሬ ለና ለመንግስት ሰራተኞች ለሆናችሁ፣ የወንጌል ለምታገለግሉ ዘራፎች ለሆነን የሚናገረን ቃል አለ። ከቃሉ ውጭ ለምንዘርፈው እንደ እግዚአብሔር ሐሳብ ያሉትን አላልኩም። ነገር ግን ይህንን ቃል እየሰበኩ ከቃሉ ውጭ ሆነን በጣም በጉስቋላ ኑሮ ውስጥ ሆነን እያገለገለን እንደሆነም ከዛ በራሳችን ጊዜ ውሸት አቀላቅለን ለመክበር በሰው ለመታየት የምናደርጋቸው ጥረቶችን እውነትን ተናግረን በመሸበት እንድናድር እግዚአብሔር ይርዳል። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣው ቃል የምድራዊውን ጥቅም አትመልከት። የምድራዊው ነገር አንመልከት። በምድር ላይ ያለው የሚታየው የሚጠፋ ስለሆነ ማለት ነው። ስለዚህም ነው የእግዚአብሔር ቃል ለእኔና ለእናንተ ዛሬ የሚያስተምረን። ገንዘብ እውነትን እየሸጡ ያሉት በመስሪያ ቤት እውነት ተሽጧል። በመንፈሳዊው ዙሪያ እውነት ተሽጧል። እውነትን ሽጦ በመድረክ ላይ ሲወጣ የሚናገረው ሌላ ነው፣ ሲወርድ የሚናገረው ሌላ ነው። ስለዚህ በመስሪያ ቤት ላይ እውነት ተሽጧል። ወገኖች፣ ማንኛውም ስፍራ በዓለም ላይ እውነት ተሽጧል። እግዚአብሔር እውነተኞቹን ያስነሳን በለዋል። ሃሌሉያ። ተነስተናል እንላለን እንጂ ገና አልተነሳንም። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚመክረን ምክር አለ። የእግዚአብሔር ቃል ምዕራፍ 21 እስቲ ምዕራፍ 21 ከቁጥር 6 በኢየሱስ ክርስቶስ ስም እናነባለን። በሐሰት አንደበት የተገኘ ሀብት በኖ የሚጠፋ ተኖ ለሞት የሚያበቃ ወጥመድ ነው። አያችሁ፣ እውነትን ለገንዘብ ብሎ ሽጦ እውነትን ግዛት እንጂ አትሽጣት። ዛሬ እውነት ጌታ ስለሆነ፣ እውነት አምላክ ስለሆነ፣ እውነትን ስትናገር ወንድም ዛሬ የተራብክ ይመስልሃል፣ አልተራብክም አንተ። አዎ ስራ ያጣ ትመስላለህ፣ ስራ አላጣህም። ነገ በፊት ለፊት ላይ እግዚአብሔር ያስቀመጠ የከበረ ነገር ስለሆነ ማለት ነው።
ስለዚህ እውነትን ግዛት እንጂ አትሽጥ። እውነትን በመስሪያ ቤት የሚሸጡት ያሉ፣ በመንፈሳዊው ዙሪያ ላይ የሚሸጡት ያሉ፣ ለዝም ለገንዘብ ብሎ ስለ ገንዘብ የሚያወራን በትክክል የእግዚአብሔር ቃል የሚመክረን ስለሆነ እንድትከታተሉ። በዚህ ስፍራ ላይ በሐሰት አንደበት የተገኘ ሀብት ተኖ ይጠፋል። አዎ ለሞት ያዳርጋል፣ ወደ ሲኦል ይከታል፣ ግንባታው ይፈርሳል። ይህ እንድታውቁ እፈልጋለሁ። ስለዚህ እግዚአብሔር ቃል ተኖ የሚጠፋውን ሰላምን አይሰጥም፣ እረፍትን አይሰጥም። እረፍት ኢየሱስ ነው። ሰላም ኢየሱስ ነው። ሰላም እውነት ነው። እውነት ሲኖር በውስጥ ኢየሱስ አለ ማለት ነው። ከእውነተኞች ጋር ስለሚኖር እሱ ከውሸተኞች ጋር የለማ፣ ከሚያቀላቅሉት ጋር የለማ። አዎ ስለዚህ ዛሬ እግዚአብሔር ቃል ተኖ የሚጠፋው አታልልህ። አእምሮቻችን እናሳምን፣ ወደ እግዚአብሔር እንመለስ፣ እውነትን እንግዛ፣ እውነትን እንፈልግ። በውስጣችን ላይ ያለውን ችግሮቻችን በእግዚአብሔር ፊት አቅርበን ከመጥፎ ባራችን እግዚአብሔር ከዛ ነጥቆ እንዲያወጣን ሁላችንም ወገኖች ለምድራችንም ሆነ ለሌሎች ብቁ ሰው እግዚአብሔር ያደርገን። እንጸልይበት። ምክንያቱም በዚህ ሰዓት የእግዚአብሔር ቃል ስናገር ገንዘቡ እንደሚጠፋ ዛሬ አንተ አቅደህ አልመህ የምታደርገው ነገር እውነትን በመስሪያ ቤት ትሸጣለህ። እውነትን በትክክል አትሰራም። በተለይ መስሪያ ቤት ላይ የሚሰሩ ሰዎች መንግስት ሰራተኛ ብቻም ይሁን ሌላ ይሁን እግዚአብሔር ያውቃል። ነገር ግን እኔ የበዛና አይን ያወጣ የመንግስት ሰራተኛ፣ አዎ መንግስት ሰራተኛ፣ አዎ በተለይ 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 በመዘጋጃ ውስጥ ዙሪያ ላይ ያለው በሽታ እግዚአብሔር ይንቀለው። እሱ እግዚአብሔር ይንቀል። በቀበሌ ውስጥ ከቀበሌ አንስቶ መዘጋጃ ዙሪያ ላይ ያለው በሽታ እግዚአብሔር ያንሳው። በምድራችን ላይ እውነት ተሽጦ ያለበት የቱ ጋ ነው ብትሉ በተግባር የሚያሳዩት እዛ መዘጋጃ ላይ ነው። እውነትን የማይሸጡት አሉ፣ የሚሸጡት በተግባር ያሉ ደም ስሮቻቸው ያለ ገንዘብ የማይንቀሳቀሱ መሐንዲሶች ሞልተዋል። ስለዚህ ዛሬ እግዚአብሔር አምላክ እውነትን ግዛት እንጂ አትሽጣት ይላል። ስለዚህ እውነትን እየሸጣችሁ ያላችሁ በመስሪያ ቤት ላይ ብትሆኑ፣ አዎ ጌታን እያገለገላችሁ ብትሆኑ፣ ስለዚህ እውነትን ያቀላቅላችሁ ከእግዚአብሔር ቃል ውጭ የምታደርጉትን ነገር እግዚአብሔር እያየ እንደሆነ እንድትረዱ እፈልጋለሁ። ስለዚህ ዛሬ የእግዚአብሔር ቃል ለእኔና ለእናንተ ነው። ማንነታችን እንድናይ ቃሉን ይዞ የሚመጣልን የእግዚአብሔር ቃል ምዕራፍ መጀመሪያ ነው ምዕራፍ 23 ከቁጥር 4 ላይ በኢየሱስ ክርስቶስ ስም አነባለሁ። በኢየሱስ ስም አነባለሁ። ራሱ ምሳሌ ማለት ነው። ከዛው ዛሬ አልወጣንም አንወጣም። ስለዚህ እንደዚህ ይላል የከበረ ቃል፣ ሀብትን ለማግኘት ስትል ራስህን አታድክም፣ ራስህን አታደክም። ሐሳብህን የሚታየው ጥበብን ይኖርህ። በሀብት ላይ ዓይንህን ብትጥል ወዲያውኑ ይጠፋል። በሀብት ላይ ዓይንህን ብትጥል ያ የምታሰበው ሀብት ወዲያውኑ ተበትኖ ይጠፋል ይላል። አንተ አንቺ አሳምራችሁ አንብቡ። ምክንያቱም በዚህ ሰዓት በዚህ ስፍራ ላይ የእግዚአብሔር ቃል የሚለውን እየሰማችሁ ነው። ምዕራፉ ነግሬያለሁ። እናንተ አሳምራችሁ እንድታነቡ እጋብዛችኋለሁ። ያ የሆነው የእግዚአብሔር ቃል ነው የምንሰማው። ስለዚህ የእግዚአብሔር ቃል ዛሬ ሲመጣ ራሳችን እንድናይበት ራሱ ሆኖ 17 ላይ እስቲ እንክፈትና 17 17 23 ላይ ምን ይላል? 23 ላይ ክፉ ሰው ፍትህን ለማዛባት በስውር ጉቦ ይቀበላል። አያችሁ፣ ክፉ ሰው ፍትህን ለማዛባት ጠጅ ቤት፣ አዎ መጠጥ ቤት ተሰውሮ መጠጥ ቤት ባይጠቅስም በስውር ጉቦ ይቀበላል። በፊት አይቀበልም። በመስሪያ ቤት በቦታ ላይ አይቀበልም። በሰው ፊት አይቀበልም። ጨለማ ጨለማ ላይ ይቀበላል።
መጠጥ ቤት ይቀበላል። ሰው በሌለበት የሆነው ይቀበላል። ግን ማ ያያል? እግዚአብሔር ያያል። ማ ይመለከታል? እግዚአብሔር ያያል። ክፉ ሰው በስውር ጉቦ ይቀበላል። ዛሬ እጅ ሰብስብ፣ ጉቦ የምትቀበል ሰብስብ። ክፉ ሰው guest house ይዞ ሐሰት ተናግሮ ብር ይቀበላል። ክፉ ሰው የጌታ ነገር አለኝ ብሎ ተማምኖ ህዝብን guest house ን ያጸልያለሁ እንዲያደርጋለሁ ማለቱ እንጃ እንጃ። Guest house ይዤ እኔ እዛ ሄጄ ልጸልይ guest house ተይዞ wow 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 ንግግር እንዴት ነው ባካችሁ! Guest house ይዞ እዛ ሄዶ መጸለይ። እግዚአብሔር ይሄ የእግዚአብሔር ጊዜ እንደሆነ አትጠራጠሩ። የእሱ ጊዜ ይመጣል። የእሱ ሰዓት ሲመጣ እውነተኞች በሚለዩበት ጊዜ የምናፍርበት ጊዜ ይመጣል። እንዳታፍሩ ወገኖች። Guest house ላይ guest house ን ይዛችሁ እየጸለያችሁ እንጸልያለን ብላችሁ በእውነት እናንተ እያገለገላችሁ ያላችሁ church በራሳችሁ ሆነ በእግዚአብሔር ምሪት የከፈታችሁት church እያለ እዛ ከመጸለይ guest house መጸለይ ያምርሃል። Wow! ለምን አመረ? እዛ የእግዚአብሔር ቤት አይሻልም? ምን ያደርጋል guest house ይዘ መጸለይ? ምስኪኑን ብር የሌለውን ብር ለሌለው አትጸልይም። ስለዚህ እውነትን እየሸጥክ ነው፣ ተጠንቀቅ። በመንፈሳዊውም በስጋዊውም እውነትን የሚሸጥ አለ፣ የሚገዛ አለ። ስለዚህ ዛሬ ከወዴት ነን? ዛሬ እኛ ከወዴት ነን? አያችሁ፣ ክፉ ሰው በስውር ጉቦ ይቀበላል አለ። ዛሬ አገልጋዩንም ያካትታላ። በስውር ትቀበላለህ። Wow! የሌለው ነገር ተናግረህ በስውር። በተለይ መዘጋጃ ቤት ያሉት በጣም ያሳዝናሉ። Document በፊት ለፊቶቻቸው ላይ እያለ ይፈልጋሉ፣ ወዲህ ይላሉ፣ ወዲህ ይላሉ። ምን ፍለጋ? ብር ፍለጋ። እግዚአብሔር ይጠብቀን። ብር ፍለጋ ወይ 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 ወይ። ስለዚህ ዛሬ እግዚአብሔር ቃል ለእኔና ለእናንተ ነው የሚመጣውና እግዚአብሔርን መፍራት ወገኖቼ ሀብትን፣ ብልጽግናን፣ ማንኛውም ነገር የምትፈልጉትን ነገር ማንኛውም ነገር አካትቶ ለእናንተ አሳልፎ እግዚአብሔር ይሰጣል። ተመለሱ፣ ዛሬ ተመለሱ። አዎ፣ በስውር ጉቦ የምትቀበሉ ተጠንቀቁ። በስውር እግዚአብሔር አይንም ብላችሁ የምትሰሩት ስራ ተጠንቀቁ ወገኖች። በጣም ያሳፍራል፣ ያሳዝናል። ስለዚህ በተለይ guest house ይዛችሁ የምትጸልዩ ብትጠነቀቁና በየቸርቾቻችሁ ላይ በአደባባይ ላይ ብትጸልዩ መልካም ነው ብዬ አስባለሁ። ስለዚህ እግዚአብሔር አምላክ ስም የተመሰገነ ይሁን። የእግዚአብሔር ቤት ስራ አያስፈልግም ገንዘብ ማለት አይደለም። ገንዘብ ያስፈልጋል። ለራሳቸው የሚያከማቹት አሉ፣ በራሳቸው ስም የሚጠራ ሀብት አላቸው። ነገር ግን እውነተኛ ጥሪ ካለ በምን አይነት መንገድ እየተጓዘ ትውልድን እንደሚያገለግል የእግዚአብሔር መንፈስ ያብራራልን፣ ይብራልን፣ እሱ ይብራልን። አሁን ለእያንዳንዳችን በርቶልናል እንላለን። ጨለማ አልበራችሁም እናንተ፣ አልበራንም። ለምንድን ነው እንደዛ ያልኩት? Guest house ይዞ ይህንን ያህል ገንዘብ አምጪ አምጣ የሚለውን ወደ መስጠቱ የምትሄዱ ሰዎች እናንተ እግዚአብሔር በርቷችሁ እየሰጣችሁ ነው አይደለም። በአገልጋዩ ምሪት በግፊት ነው የሚሰጡት። እናንተም ደግሞ እግዚአብሔር አምላክ guest house ውስጥ ብቻ እንደምናገር አስባችሁ እዛ ሆናችሁ የምታጸልዩ ተሳስታችኋል። የእግዚአብሔር ቤት ማለት ምን ማለት ነው? Guest house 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 ማለት መጠለያ ማለት፣ guest house ማለት ቤት፣ የእግዚአብሔር ቤት ማለት የእግዚአብሔር ቤት ማለት እግዚአብሔር ቤት ማለት እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። እናንተ ታዲያ guest house ስትሄዱ ነው ደስ የሚላችሁ? በየግላችሁ ላይ ተገኝቶ ሲጸልይ ትንቢት ሲያስተላልፍ ነው ደስ የሚላችሁ? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ ያለኛል። ወገነ ደስ ይበል፣ ወደ guest house እንሂድ እንጸልይ የሚሉትን አትስማቸው። እዛው በል፣ እዛው በል። ለሁላችንም እኮ ክፍት ነው። ሁላችንም እግዚአብሔር ይሰማናል ብለን ይሰማኛል፣ ሌላውን እየሰማ እኔን ለምንድን ነው የማይሰማ ብለህ ራስህ ስትመረምር፣ በቤት ውስጥ ስታሰላስለው ራስህ ከኃጢአት አልወጣህም፣ ከአመፅ አልወጣህም፣ ከክፋት አልወጣህም። መጽሐፍ ቅዱስ የሚናገረው እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል። ሁሌ ነው የሚናገረው። ይህንን እንድታውቁ ፈልጋለሁ። እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ያገኝሃል ተብለዋል። ነገር ግን ዛሬ የጻድቅ ጸሎት እጅግ ታላቅ ስለሆነ ወገኖችን ኃጢአት ውስጥ እየወደቀን እያየን እየወደቀን እሱ ይጸልያል ይቅርታ ያስደርግልናል ብላችሁ የምታስቡ ከሆነ ወገኖች ተሳስታችኋል፣ ተሳስታችኋል። ዛሬ ግን እኔ የሚያሳስባችሁ ነገር guest house ይዛችሁ ለምትጸልዩ ስሙ። አዎ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። ደስ አለኝ አለ። ዛሬ አንተ ደስታህን የምታሳየው ደስ የሚልህ ደስታ የሚመጣ የሚመስልህ ሰማይ የሚከፈተው የሚመስልህ guest house ይዞ የጠራ ሰው ሲጸልይልህ ከችግርህ የምትፈታ ይመስልሃል። ከነ ችግርህ ተመልሰህ ነው የምትሄደው። ይህንን እንድታውቅ ይፈልጋል። እግዚአብሔር አምላክ እሱ የሚመለክበት ቦታ በእውነት ሆነ ከፈቱ ሰዎች አልከፈቱም። ነገር ግን እግዚአብሔር ቤት ነው የተባለው ቤት ውስጥ ስትረግጡ መንፈስ አለ፣ ኃይል አለ፣ ክብሩ አለ። ሃሌሉያ! ይሄ ነው የሚያምኑ። አዎ ለምንድን ነው በፕሮግራም አሁን ለምሳሌ በጣም ያሳዝናል እና ለሰዎቹ በፕሮግራም ይጸልያል የሚባለው ነገር ተነጥሎ ተነጥሎ በየሚዲያ ላይ ይሰማል። በእርግጥ እናንተ ገንዘብ የምትወዱ ሰዎች እንደሆናችሁ እወቁ። ገንዘብን ለመሰብሰብ የምታደርጉትን ድርጊት ሰው እስካሁን ድረስ አልነቃም፣ ተኝተዋል። ነገር ግን ዛሬ እግዚአብሔር ለአንተ ይናገራል። ሌላ የሚናገር ከምን ስላልወጣህ ነው? ከሌብነት አልወጣህም። ሌብነት ባትሰርቅ ታመነዝራል፣ ባታመነዝር ትሳደባል፣ ባትሳደብ ትቆጣል፣ ባትቆጣ ሐሜተኛ ነህ። ሐሜተኛ ባትሆን ትቀናለህ። ቅናተኛ ባትሆን ጥበበኛ እኔ ነኝ ትላለህ። ጥበበኛ ባትሆን ትገላለህ። ባትገል ዘረኛ ትሆናል። ዘረኛ ባትሆን ወንድሜ ከዛ የበለጠ ኃጢአት የኃጢአት አይነትም ታደርጋለህ። ዛሬ እግዚአብሔር አምላክ ከዛ ህይወት የወጡትን ስላልወጣህ ቄሱ ጸልዮልህ ነብዩ ጸልዮልህ ኃጢአት የሚሰረዝ ይመስልሃል። ይሰረዛል አይሰረዝም አለ። ግን guest house ይዘህ አምነህ አትሂድ። እግዚአብሔር በእግዚአብሔር ቤት ይናገራል፣ ወይንም በቤት ይናገራል፣ በቤት ይናገራል። የጠቀስኩትን ነገር ሁሉ ስትቆጣ የነገርኩ ሁሉ ነገር ባታደርግ ብንጠብቅ ራሳችን ብንጠብቅ የእግዚአብሔር ምሕረት ፈጥና ትመጣለች። የእግዚአብሔር ምሕረት ለነብዩ ሄዶ የእግዚአብሔር መንፈስ ለነብዩ የሚያሳስበው ለአንተም መጥቶ ያሳስብሃል። አዎ መንፈስን ሁሉ አትመኑ መርምሩ የተባለን ሰዎች ነን። ስለዚህ ዛሬም የሚነግራችሁ ይሄ ስለሆነ የእግዚአብሔር ቃል ዛሬ ብርን ወዳችሁ ወገኖቼ ለምትሳሳቱ ለእናንተ የእግዚአብሔር ቃል አለ።
ምዕራፍ 15 ከቁጥር 3 ላይ በኢየሱስ ክርስቶስ ስም አነባለሁ። የከበረውን ቃል ያው ከምሳሌ አንወጣም ብያለሁ። የእግዚአብሔር ዓይኖች በሁሉም ስፍራ ናቸው፣ ክፉዎቹን ደጎቹን ነቅታ ይመለከታል። ክፉን የሚሰራውን በስውር የሚቀበለውን ያያል። ዛሬ ያያል ጌታ፣ ይመለከታል ጌታ። እውነትን የምትሸጠውን ያያል ጌታ። እውነትን ሽጠ ያለ ሰው ዛሬ ተጠንቀቅ። እውነትን እየሸጥክ እስከ መቼ ድረስ እቀጥላለሁ ብለህ አስብ እንጂ እውነትን አትሽጣት፣ አንሽጥ እውነትን። እውነት እግዚአብሔር ስለሆነ ማለት ነው። እውነትን የማይሸጡት ሰዎች ይህንን ዘመን ይሻገራሉ። ይህንን እመን። አሁንም ከራሱ አልወጣንም። ምዕራፍ 13 ቁጥር 11 ላይ በኢየሱስ ክርስቶስ ስም አነባለሁ። በኢየሱስ ስም አነባለሁ። ያለአግባብ የተገኘ ገንዘብ እየተመነመነ ያልቃል፣ ገንዘቡም ጥቂት በጥቂት የሚከማች ግን ይጠራቀምለታል። ጥቂቱን በጥቂት የሚያጠራቅም፣ ደሞዜ ዝቅተኛ ነው፣ በጉቦ አልሄድም፣ ከእግዚአብሔር ቃል ውጭ አልሄድም ብሎ ጥቂቱ በጥቂት ለሚያከማቸው እሱ ይጠራቀምለታል። ዛሬ ኪሴ ባዶ ሆኖ ለምትሉ ራሲ መርምር፣ ራሲ መርምር። ከኪሶ ባድነት እግዚአብሔር ያውጣል። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ስናገር ጥቂት በጥቂቱ የሚያከማች አያችሁ፣ ያለአግባብ የተገኘ ገንዘብ እየተመነመነ እየተመዘዘ እየተመዘዘ ምን ይሆናል? ያልቃል። ጥቂቱ በጥቂት ተመስገን ብሎ ከጉቦ ርቆ እውነትን ተናግሮ ካናዳ ትሄዳለህ፣ የማይሄደውን ካናዳ ትሄዳለህ ብሎ ብር ከሚወስድ ይቅርብን። መኪና ትገዛለህ፣ ቁልፍ ይሰጣል የሚባለው ቋንቋ እስከ ዛሬ ድረስ ሰዎቹ እየተጠቀሙ ነው። በምድራዊው ጥቅም ላይ እግዚአብሔር አይናገርም አይደለም፣ እግዚአብሔር ይናገራል። በአሁኑ ሰዓት ግን በዝቷል። እውነት ሳይሆን ውሸት ተቀላቅለዋል። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ ራሳችን እንድናይ ምን ይሆናል እየመጣ ነው። ራሳችን እንድናይበት፣ ማንነታችን እንድናይበት ወገኖች ራሱ ነው። ምዕራፍ 3 ቁጥር 5 ላይ በኢየሱስ ክርስቶስ ስም አነባለሁ። በፍጹም ልብ በእግዚአብሔር ታመን፣ በራሲ ማስተዋል አትደገፍ። በማናቸውም ሁኔታ እርሱን እወቁ፣ እርሱ ጎዳናህን ቀና ያደርግልሃል። በራሲ አስተዋይነት ጥበብ ነኝ አትበል። እግዚአብሔርን ፍራ፣ ከክፉ ራቅ የሚለው ቃል የእግዚአብሔር ቃል ነው። ዛሬ በጥበቢ ተጠቅመ በስልጣኔ ተጠቅመ የምታደርጋቸው ነገሮች ለከንቱ ነው። የምታከማቸው ሀብት ለከንቱ ነው። እኔ ይቅርታ አድርጉልኝና እንዶ እናቶች ትንንሾች ትልልቆች ባሎቻችሁ በመስሪያ ቤት ስሰራ ከየት አመጣ ይሄ ብር አትሉ። የምትጠየቁ እናንተ እንደሆናችሁም እወቁ። 1000 ብር ከሆነ ከ1000 ብር የበለጠ ነገር 1000 ብር የማይገዛው ነገር በአንድ ጊዜ ወር ሳይደርስ ይዞ ሲመጣ አፍሶ ሰውን አስቸግሮ አስለቅሰው ይዞ ሲመጣ ደስ እያለሽ እንደ ጉቦ እንዲቀበሉም የሚያመቻች ሰው አለ። ሴት ያለሽ መስሎሻል፣ ጸጥ ብለሻል፣ ሳትገጽጭ። አው እግዚአብሔር ያያል። ሀብታችሁ ተበትኖ ይጠፋል፣ ንብረቶቻችሁ ይጠፋል። ጥቂት በጥቂት የሚያጠራቅመው ሰው እሱ ይጠራቅምለታል ብሏል ቃሉ። በስውር ጉቦ ይቀበላል እግዚአብሔርን የማይፈራ ሰው ተብለዋል። ወንበሩን ተማምኖ እውቀቱን ተማምኖ ማስተዋሉን ተማምኖ የሚያደርገው ሰው ሰውን እያስቸገረ እያስለቀሰ የሚያመጣውን ብር እናንተ ከየት አመጣ አትሉም። እናቶች ቤት ውስጥ ሆናችሁ፣ ነገር ግን ዛሬ አስተውሉ።
ብርም ሀብትም ማንኛውም ነገር ይጠፋል። ነገር ግን ዛሬ አሳስባችኋለሁ፣ በየመስሪያ ቤቱ ላይ ሆነ በመንፈሳዊ ዙሪያ ላይ ሆነ እውነትን ግዛት እንጂ አትሽጣት። እውነትን እየሸጣችሁ ለገንዘብ ብላችሁ አላችሁ። ስለ ገንዘብ እግዚአብሔር ዛሬ በምሳሌ ላይ አስተምሮናል። ራሳችን እንድናይ፣ መንገዶቻችን እንድናይ፣ ወገኖች እንድናስተውል ጊዜ ሰጥቶናል፣ ሰዓት ሰጥቶናል። ይህ ደቂቃ የሰጠን እሱ ነው። ሰዎች እኮ በሰው እርዳታ ነው እየተረዱ ያሉት በዚህ ሰዓት። ንጹህ አየር እግዚአብሔር የሰጠውን አየር መተንፈስ አቅቷቸው ማለት ነው። እኛ ግን በነፃነት እየተነፈሰን እግዚአብሔርን እንድንጠራ እንድናከብረው የረዳን እግዚአብሔር ይባረክ፣ ክብር ይሁንለት፣ ውዳሴ ስግደት ለዚህ ጌታ ይሁንለት። ስለዚህ በእንደዛ አይነት ህይወት ውስጥ ያላችሁ ትውልድ ዛሬ ራሳችሁ እንድትመረምሩ እጋብዛችኋለሁ። እውነትን ግዛት እንጂ አትሽጣት። እውነትን ግዛት እንጂ ዛሬ አትሽጣት። እግዚአብሔር ያስተማረን ቃል ዛሬ እውነት በመስሪያ ቤት ተሽጧል። በግለሰብ ደረጃ ተሽጧል። በመንግስት ደረጃ እውነት ተሽጧል። እውነትን የሚሸጡት አሉ። በመንግስት መስሪያ ቤት ላይ ውስጥ ትክክለኛ የመንግስትን አዋጅ ጠብቆ የሚሰሩት አሉ። ዛሬ እውነት ወገኖች እግዚአብሔር ስለሆነ እውነትን ፈልጉ፣ ፈልጓል። ሀብት እሷ ነች፣ ብር እሷ ነች፣ ወርቅ እሷ ነች። አላወቃችሁም። ትዳር እሷ ነች፣ እውቀት እሷ ነች፣ እድሜ እሷ ነች። እንን ፈልጓት። እውነትን አትሽጣት። እውነትን ሽጠህ ከሸጥክ ትሞታለህ። ያልሞትኮ ይመስልሃል፣ ሞትሃል በቁም በኃጢአት እየተጨማለክ ነው ወንድሜ እህቴ። በእንደዛ አይነት ህይወት ውስጥ የምታልፉ ዛሬ እግዚአብሔር አምላክ ለእኔና ለእናንተ ያሳስበናል። የሰማነው ቃል እግዚአብሔር አምላክ ይባርክልን። በመቀጠል የምናደርገው ነገር ዛሬ እግዚአብሔር ለእኔና ለእናንተ የሚያስተምረን ቃሉ ይሄ ነው ወገኖች፣ ይህንን ስሙት፣ ይሄ ስሙት። ሰላማችሁ ይሄ ነው፣ እረፍታችሁ ይሄ ነው፣ ደስታችሁ ይሄ ነው፣ ሀብታችሁ ይሄ ነው። ሀብታችሁ ይህንን አድርጉ። ብራችሁ ወርቃችሁ ይህንን አድርጉ። በዚህ ውስጥ ወርቅ አለ፣ በዚህ ውስጥ ብር አለ፣ እውቀት አለ፣ ማስተዋል አለ፣ ሁሉ ነገር አለ እዚህ ውስጥ። እውነትን አትሽጡ። የምንፈልገውን ነገር እግዚአብሔር አሳልፎ ይሰጠናል። በዚህ ውስጥ ያለው ቃሉን ከጠበቀን ይሰጠናል ወገኖቼ። ስለዚህ ዛሬ እውነትን ግዛት እንጂ አትሽጥ። እውነትን በተጨማሪ ፈልጋት፣ በእግዚአብሔር ፊት ፈልጋት። ዛሬ ያየው ሌላ ሲሆን ነገ የሚያሳይ ጌታ ሌላ እንዲሆን ፈልጋት እንጂ አትሽጥ ወገኔ። እስከ ዛሬ ድረስ ያለማወቅ ተመላልሰናል። ንስሐ ግቡ። ሌላው ደግሞ guest house ን ይዛችሁ ወገኖቼ ትውልድን ወደዛ እየመራችሁ ላላችሁ አገልጋዮች መልእክት አለኝ፣ ለእናንተ መልእክት አለኝ። በምስኪኑ ትውልድ መካከል ላይ ምስኪኑ እኮ እናንተ እግዚአብሔርም ቅድም ብያለሁ፣ ጭፈራ ቤት ከሚበዛ በየ5 ሜትሩ ምን ቢበዛ ይሻላል? የእግዚአብሔር ቤት yes እውነት ቢሰበክበት መልካም ነው። እዛ እውነት ካልተሰበከበት ምን ያደርጋል? ሰዎቹን ከጥፋት ወደ እግዚአብሔር መንግስት ሰው ቢያቀላቅል መልካም ነው። ሰዎች ጭፈራ ቤት ከፍቶ ሰፈሩን ከሚረብሹ ማለት ነው። አሁን አንዳንድ ሰው ሰፈራችን ረበሸ ረበሸ እንደዚህ ሆነ ሆነ የምለው ረብሾ ሳይሆን በውስጡ ላይ ያለው መንፈሱ ተቃውሞ ነው። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚያሳስበን ይሄ ነው። Guest house ይዛችሁ guest house አለን፣ እዛ እንጸልያለን። ለየት ያለው ጸሎት ጊዜ አለ የምትሉ ምን አይነት ሁለ ጊዜ ለየት ያለ እኮ ማለዳ ማለዳ የእግዚአብሔር ቃል እኮ አዲስ ነው። እናንተ ነቢያቱ wow ተመልከት፣ ማለዳ ማለዳ አዲስ ነው የእግዚአብሔር ቃል። አዲስ የሆነውን ቃል አዲስ ለየት ያለው ፕሮግራም የምትሉ ለግለሰቦች ብር ላላቸው ለየት አድርጋቸው ለመጸለይ ሌላ ሽሮ አዘጋጅቶ ለሌላው በስጋ እግዚአብሔር አምላክ እያየ እንደሆነ ይወቁ። ስለዚህ ትክክለኛ አገልጋይ ትክክለኛ ነብይ ነኝ የሚል ሰው በፕሮግራሙ ዙሪያ ላይ አንድ ጊዜ በፕሮግራሙ ዙሪያ ላይ ወገኖች ገብቶ ለድሃው፣ ለሀብታሙ፣ ለምስኪኑ፣ ለሁሉም መጸለይ ነው ስራው። ዛሬ ለማትወልዶ ቀን የሚጸልበት ቀን ነው ዛሬ አይልም። ነገ ትዳር ለሌለው እጸልያለሁ አይልም። ተነገ ወዲያ ይሄ ነው አይልም። ከቃል በኋላ አጠቃላይ በተለያየ እንቆቅልሽ ውስጥ ላሉት ወደ እግዚአብሔር መቃተቱ ግድ ነው። ለሁሉም ነው። በዛች ሰዓት የታሰረው ይፈታል፣ የሞተው ይነሳል፣ አእምሯቸው የደከሙት እንደገና ይነቃቃሉ። ትክክለኛ ነቢይ ከሆነ፣ ትክክለኛ እግዚአብሔር መንፈስ የሚጠቀምበት ሰው ከሆነ እንደዛ ነው መልእክቱ እንጂ guest house ይዘን ወይንም ለየት ያለው ፕሮግራም አዘጋጅተን ለእናቶች የምንጸልበት ጊዜ ለእናቶች በህብረት በቃ ህብረትን ጋብዝ። ጊዜ እግዚአብሔር ሰጥቶሃል። ሁሉም አድርግ አንተ። ነገር ግን አርብ፣ ቅዳሜ፣ ሮብ ምናምን የሚባለው ነገር ለሁሉም እንጂ ለየት ያለው ለእከሌ ለእከሌ የሚባለው ነገር አቋርጡ። ወብ እሱ አይሰራም፣ አይሰራም፣ አይሰራም። ለሁሉም ነው መስበክ ያለብን። ሁሉም ቀን ለሁሉም ነው። አንተ እዛች መድረክ ላይ ስትቆም እውነተኛ ከሆንክ በማንኛውም ትብታቤ ውስጥ ያለው በማንኛውም እንቆቅልሽ ውስጥ ያለው ሰው ነፃ ይፈታል። ከቃል በኋላ ማለት ነው። መካኒቷ እንድትወልድ አንድ ደቂቃ ነው። ለመካኖች እጸልያለሁ ብትል እግዚአብሔር ሆይ እነኚህ መካን የሆኑትን ከዛሬ ቀን ጀምሮ ጭንገፋ ይቁም፣ ከዛሬ ቀን ጀምሮ ቀጣይ ዓመት ሆነ ማንኛውም ሰዓት ትንቢት ተናገር አንተ እግዚአብሔር እንደሚያሳስብ። ነገር ግን ከዛች ሰዓት ጀምሮ እግዚአብሔር ስራዬን ስራ ካልክ እግዚአብሔር ስራውን ይሰራል። በቃ መካንነት ተነሳ ማለት ነው ለዛ ሰው። አዎ ተነሳ ማለት ነው። አዎ ማንኛውም ጥያቄ ውስጥ ያለው ሰው ካለ እግዚአብሔር ሆይ እቺ ሰዓት እቺ ደቂቃ ልመናዬን ስማ ፈውሰው በል። እግዚአብሔር ወደ አሁኑ ነው እርምጃ የሚወስደው አይደለ እንዴ? ታዲያ ወረፋ እየሰጣችሁ ነቢያት ሆናችሁ ወረፋ ዛሬ የእናቶች ትዳር ለሌላቸው የምንጸልበት፣ ነገ ደግሞ ልጅ ለሌላቸው የምንጸልበት ጊዜ ነው። ለዛም በህብረት በግል መጸለይ ትችላለህ። ምን ችግር አለ? በግል አትጸልይ እንደዛ ከሆነ። ነገር ግን በአደባባይ ላይ ሲመጡ ሰዎች ምንም ነገር የሌላቸው ፕሮግራሙ መሳተፍ እየፈለጉ ወገኖች የማይሳተፉበት ጊዜ አለ። ነገር ግን እናንተ ለሁሉም ነው እንጂ ጮማ ያረዳችሁ እኮ ስታርዱ ለሀብታሞች ብቻ ነው። ሀብታም ብቻ ነው ጮማውን የሚበላ። ከአንደበቶቻችሁ የሚፈልቆ ከጮማ የሚበልጥ ምክር፣ ፈውስ፣ አገልግሎት ለዛ ህዝብ ብቻ ነው። እዝም በእግዚአብሔር ቤት በተባለው ቤት ላይ እዛችው እግዚአብሔር ድንቅ ነገር እንደሚያደርግ እመኑ። በሙሉ እምነት guest house ይዛችሁ የምታጸልዩ ለማጸለይ ዝግጅት የምታደርጉ ደግሞ ተጠንቀቁ። ይሄ ምን ማለት ነው? እውነትን ግዛት እንጂ አንተ ነቢይ አትሽጣት። አው እውነትን ምን አድርጋት? ግዛት እንጂ አትሽጣት። ገንዘብን የሚወዱ ደግሞ ወገኖች በምን ዙሪያ ላይ በውሸት የሚሰበስቡ ጥቂት በጥቂት ይጠፋል። ዛሬ አይጠፋም ብለህ ልታስብ ትችላለህ። የምታከማቸው አንድ ቀን ያለ፣ አንድ ቀን ያለ ውሸቱ የሚቆምበት ጊዜ፣ ነዳጆ የሚያልቅበት ጊዜ ሊኖር ይችላል። አለን ውሸተኞች ወዲያላ የሚሉበት ሰዓት እየመጣ ነው ፊት ለፊቶቻችን ላይ።
እውነተኞች መድረክን የሚይዙበት ሰዓት ይመጣል። እውነተኞች የሚለዩበት፣ አው እግዚአብሔር የጠራው ይሄ ሰው እኮ የሚሉት ትውልድ ያ ጊዜ ይመጣል። ያ ሰዓት ይመጣል። ያ ሰዓት እስከሚመጣ ድረስ ግን ህዝቡን ግራ አታጋቡ፣ አታጋቡ። Guest house ይዘን እንጸልያለን። በማስታወቃችሁ ላይ ይሄ ጊዜ ለነዚህ ነው፣ ይሄ ጊዜ ለነዚህ ነው። አዎ ጥሩ ነው። አሁን እኔ በጣም ጥሩ ነው የምለው መልካም ወጣቶች በጣም ደስ የሚል የእግዚአብሔር ሰው ዮናታን የሚያስተላልፈው መልእክቶች ሁሉ እከታተላለሁ፣ አያለሁ። ነገር ግን ወገኖች መልካም ነው ያልኩት ለምንድን ነው? መልካም ወጣቶች ስልጠና ብሎ ይጠራል። ሌላውም እንደዛ። ነገር ግን ዛሬ እኔ የምለው ዛሬ የምን ቀን ነው? የእናቶች ቀን ነው። ዛሬ ለእናቶች የሚጸልይበት የእሱ ፕሮግራም አይቻለሁ። በቃ ይቅርታ አድርጉልኝና የአንዱ አንዱ ትክክለኛ አይን ያወጣ ፕሮግራም ሲያስተዋውቁ በግልጽ ይናገራሉ። አንዳንድ በዚህ ስፍራ ላይ አሁን እናንተ ከዚህ ከውጭ ሀገር በቅርብ ላይ ማለት ነው ዲያስፖሮች የተዘጋጀ ፕሮግራም ስላለ 51 ቀን የወረደው መንፈስ ተቀብላችሁ ስለምትሄዱ ለእናንተ የተዘጋጀ ዝግጅት ስላለ እዚህ ላለው ማቼ እንደዛ ብትል አይሻልህም? ይህን እኮ እነሱ ወይ 10 ወይ 5 ወይም ላይሄዱ ይችላሉ። ወይኔ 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 ገንዘብ ፍለጋ፣ ወይኔ ገንዘብ ፍለጋ፣ ወይኔ ገንዘብ ፍለጋ፣ ወይኔ ገንዘብ ፍለጋ፣ ወይኔ ገንዘብ ፍለጋ። ስለዚህ guest house ይዛችሁ የምታጸልዩ ተጠንቀቁ። እኔ guest house ይዞ እጸልያለሁ ስል አንዱ አንዱን አልሰማሁም። ነገር ግን ዛሬ የሚያሳስባችሁ ነገር ነው ወገኖች፣ ነቢያቶች በቻይናላችሁ ላይ ስታስተላልፉ ዛሬ ያልወለዱት እናቶች ለነሱ የሚጸልይበት ጊዜ ነው፣ ሌላ አይገባም የሚል ቋንቋ። ስለዚህ guest house ይዛችሁ እያጸለያችሁ ያላችሁ ብትጠነቀቁ ጥሩ ነው ብዬ አስባለሁ። ለየት ያለው ፕሮግራም የሚባለው ሁሉም ወንጌል ይስማ፣ ሁሉም መስማት አለበት። ሁሉም ሰው መስማት አለበት። ሁሉም በቃ በምን ዙሪያ ላይ ከዚህ ሁሉ እንደ ዮናታን እንደዛ መልካም ወጣቶችን ሰብስበ ብታስተምር መልካም ነው ብዬ አስባለሁ። እሱንም guest house ላይ አይደል፣ እሱንም በ church ውስጥ ፕሮግራም ብትይዝ በዛ ፕሮግራም ላይ ወጣቶቹን ወደ ጥፋት የሚሄዱትን እንደ ዮናታን አድርጋችሁ በእውነት እንደዛ ወስዳችሁ ብታገለግሉ ብትሉ ጥሩ ነው። ከዛ ውጭ ግን ለወጣቱ ምን ቢሰበሰብም ብር የለውም እኮ። እሱን ብትጠሩ ብር ስለሌለው፣ ብዙ ብር ስለሌለው ምንድነው የእናንተ ዓላማ? እናቶች ያልወለዱት ትጠራላችሁ፣ ትዳር የሌላቸው ይሰበሰባሉ። ለዛ ስል ብር ይሰጣሉ። በብር ነው ደምስሮቻችሁ የሚንቀሳቀሱ የአገልጋዮች። Wow! እግዚአብሔር ይጠብቀን። አዎ፣ ስለዚህ ወደደንም ጠላንም እውነትን አትሽጡ፣ ግዙ እንጂ። ዛሬ እውነትን እየሸጣችሁ ያላችሁ አላችሁ ነቢያት፣ እውነትን እየሸጣችሁ ያላችሁ ነቢያት ሞልቷል፣ በምድራችን ላይ ሞልቷል። ታዲያ አንተስ ነቢይ የሆነ ለምንድን ነው እውነትን አልሸጥኩም ብለህ ራስህ ደምድመህ ቁጭ አድርገህ እንዴት ነው ነገሩ ልትሉ ትችላላችሁ። እኔ ብያለሁ ወገኖቼ፣ ከዚህ በፊትም ብያለሁ። እግዚአብሔር ጠርቶኛል። በዋዜማ ላይ ነው ያለው። ዋዜማ ላይ ታውቃላችሁ አይደለ? ዋናው ነገር ነገ ጠዋት ነው እየተባለ ዋዜማ ዋዜማ አየጀጀጀጀጀጀ ያ ጊዜ ዋዜማ ላይ ነኝ ያለሁት እኔ ወገኖቼ። አው አው የምናይ ይሆናል። የእግዚአብሔር ጊዜ ግን እየመጣ ነው። ሰዓቱ እየመጣ ነው። ስራውን የምንሰራበት እየመጣ ነው። ስለዚህ ማንንም ሰው እኔ እዚች በትንሿ screen የሚያስተላልፈው ሰው ለማንም የማልታይ ሰው ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ስለዚህ ወገኖች ቀጥታ ወደ ጸሎት ነው የምንሄደው። እስቲ ጌታ የምትቀበሉ እጆቻችሁ አንሱ፣ እዛው ናችሁ። እኔ ጸልያለሁ፣ በዚህ ሰዓት ጸልያለሁ፣ ጸልያለሁ። ነብይ ካልክ አንተ እኔ church ከፍቼ እንደዛ ህዝቡን ግራ አላጋባማ። ወደፊትም ይሄ ራእይ የለኝም። Guest house ን ይህ የሚጸልይበት የለም። Wow! ራእይን ለእናንተ ልነግር አልችልም። በውስጥ ላይ የተቀመጠው ሊሰራ ላይ ያለው ነገር እሱ ብቻ ይወቅ። ሰዓቱ ሲመጣ ይፋ ይውጣ፣ እሱ ያስወጣ በዛ ሰዓት። ነገር ግን ዛሬ መናገር የሚፈልገው ነገር ወገኖች፣ guest house ይይዛችሁ የምታጸልዩ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ ያለኝ አለ። እውነትን ግዛት እንጂ አትሽጣት። ነቢይ ዛሬ እውነትን እየሸጥክ ነው። አገልጋዩ እየሸጥክ ነው። ፓስተሩ፣ ወንጌላዊው፣ ማንኛውም ሰው እየሸጠ ነው። Wow! አንተስ? አዎ እኔም እሸጣለሁ እኮ ንስሐ ልገባ አይደለ ከእናንተ ጋር እንዴ? መቼ እኔ እንደዛ ላደርግም መቼ አልኩ። ግን ኃጢአተኛ ነኝ። Guest house ይዤ ባልጸልይም ኃጢአተኛ ስለሆንኩ ከእናንተ ጋር ንስሐ ገባለሁ ባይ ነኝ። Wow! ስለዚህ ጌታ የምትቀበሉ እጆቻችሁ ወደ ላይ እንድታነሱ ጋብዛችኋለሁ። በመቀጠል በሆስፒታል ላይ በቤት ውስጥ ሆናችሁ የምትታመሙ እንድትዘጋጁ ጋብዛችኋለሁ። በዝሙት፣ ገንዘብ በመውደድ፣ በሐሜት፣ በክርክር ውስጥ ያላችሁ ከኃጢአት ጋር ዛሬ እንድትዘጋጁ ጋብዛችኋለሁ። በዚህ ሰዓት ወገኖች በእግዚአብሔር ፊት ስንጸልይ እግዚአብሔር አስደናቂው ነገር እንደሚያደርግ በማመን ስለዚህ እንድትዘጋጁ፣ ልጅ የሌላችሁ እንድትዘጋጁ፣ ውሃ እንድታዘጋጁ፣ በሆስፒታል ውስጥ ያላችሁ እጆቻችሁ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ተናግራችሁ ፍጻሜ ላይ ያልደረሰው ነገር በዚህ ምሽት እግዚአብሔር አምላክ ድንቅ ነገር እንደሚያደርግ በሙሉ እምነት እንቀርባለን። እመኑ። ስለዚህ መጀመሪያ የምንጸልየው ጌታ ለምትቀበሉት ነው። በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት፣ በክርክር ውስጥ ያላችሁ ከኃጢአት ጋር አንድ መንፈስ ተው ይልሃል፣ ስጋ ና ይልሃል። ስጋ አእምሮ ወደ ኋላ ከምትቀር ዛሬ መንፈስ ቅዱስ የሚልህ ሰምተህ ንስሐ እንድትገባ አሳስብሃለሁ። እጅህ ወደ ላይ አድርግ፣ እኔ የምለው በለው። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ከዛሬ ጀምሮ ሰይጣንን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ከዛሬ ጀምሮ በመውጣቴ በመግባቴ ጠላት ከሚዘረጋ ወጥመድ አስመልጠኝ። እግዚአብሔር ሆይ ጠላት ይዞ የሚያመጣው ወጥመድ እግዚአብሔር ሆይ ጨክኜ አእምሮዬ፣ ሕሊናዬ፣ ሁለንተናዬ እግዚአብሔር ሆይ ጨክኖ ጠላት ይዞ የሚያመጣውን እምቢ ማለት እንድችል ጸጋ ስጠኝ፣ አቅም ስጠኝ። ጊዜ ሰዓቴ በቤት ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ስማኝ። አሜን። አሁን የጸለያችሁ ሁሉ አንድ ማሳሰቢያ አለኝ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። ነብይ ዘማች ዳንኤል ከባሳ ነኝ። ሰላም ለእናንተ ይሁን። በመቀጠል በሆስፒታል ውስጥ ሆናችሁ የምትታመሙ እንድትዘጋጁ እንጸልያለን። እጆቻችሁ የሚያማችሁ ቦታ ያዙ፣ ውሃ ያዙ። ሃሌሉያ። እናመሰግናሃለን ስለ ምሕረት፣ ስለ ይቅርታ፣ ክብር ለአንተ ይሁን። ይህንን እድል ስለሰጠህን፣ በፊት ስለተገኘን፣ ስምህ ለመጥራት እድል ስለሰጠህን፣ ስምህን ለመጥራት ጊዜና ደቂቃ ስለሰጠህን፣ ስምህን ለመጥራት ጤንነት ስለሰጠህን፣ ስምህን ለመጥራት አንደበቶቻችን ላይ ጤንነት ስለሰጠ፣ አእምሮቻችን ላይ እግዚአብሔር ጤንነት ስለሰጠ፣ እጅ እግሮቻችን ስለጠበቅ እግዚአብሔር እናመሰግንሃለን። እግዚአብሔር ከፍ እናደርግሃለን። እግዚአብሔር ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በፊት እናቀርባለን። እግዚአብሔር ሆይ በዚህ ሰዓት እጆቻቸው የሚያማቸው ቦታ ላይ ያዙ፣ ለሴት ልጆች ለወንድ ልጆችም ከዚች ደቂቃ ጀምሮ እግዚአብሔር የሚያስጨንቃቸው ለቆ እንዲሄድ በኢየሱስ ስም ጸልየናል። ኮቪድ በሽታ እንዲጠፋ፣ እግዚአብሔር ስኳር በሽታ እንዲጠፋ፣ ደም ግፊት እንዲቆም በኢየሱስ ክርስቶስ ስም ጨጓራ የሚያስጨንቃቸው እንዲቆም በኢየሱስ ስም ጸልናል። እግዚአብሔር ሆይ ለዶክተሮች ነግሮ ዶክተሮች መፍትሄ ያጡት በሽታ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ ነፃ እንድታውጣቸው ጸልናል። በዚህ ደቂቃ ጀምሮ በኢየሱስ ክርስቶስ ስም እግዚአብሔር አባታችን አምላካችን ሆይ በእጆቻቸው የያዙት ውሃ ሲጠጡ በውስጣቸው ላይ ያለውን ችግር በኢየሱስ ክርስቶስ ስም አንተ ፍታ። በጌታ በኢየሱስ ክርስቶስ ስም ልጅ የሌላቸው ልጅ ያቅፉ። በጌታ በኢየሱስ ክርስቶስ ስም ይሄ ውሃ በሚጠጡበት ጊዜ መካንነት ይራቅ። በኢየሱስ ክርስቶስም ጭንገፋ ይቁም። በኢየሱስ ክርስቶስም የአእምሮ እረፍት ያጣ ከዚች ደቂቃ ጀምሮ ይህንን ውሃ ሲጠጡ በኢየሱስ ክርስቶስም የአእምሮ እረፍት ስጣቸው። የሰላምን እንቅልፍ የማይተኙ የሰላምን እንቅልፍ ስጣቸው። ከዚች ደቂቃ ጀምሮ ወደ ኃጢአት እግዚአብሔር ዳግም አልነዳም፣ አልሄድም፣ የጠላትን ሐሳብ አልሰማም፣ ዳግመኛ እግዚአብሔር ወደ ክፋት ውስጥ አልገኝም፣ እባክህ ፈውሰኝ ብሎ በእምነት በዚህ ሰዓት ይህንን ውሃ በሚጠጡበት ጊዜ ክብሬ እንድትገልጥ በኢየሱስ ስም ጸልናል። ከዚች ደቂቃ ጀምሮ እግዚአብሔር አባታችን አምላካችን ሆይ ከዚች ደቂቃ ጀምሮ እንጸልያለን። በፊት እግዚአብሔር ሆይ ብዙ ዓመታት አስቆጠረን እያሉ እድማችን እየገፋ ነው ለሚሉ ሴት ልጆች፣ ወንድ ልጆች፣ ትዳር ያልመሰረቱ እግዚአብሔር ጓደኛ ያልፈጠሩ ነገር ግን በፊት እያነቡ ላሉ በኢየሱስ ክርስቶስ በምሕረት እንድትጎበኛቸው ለነኝ ጸልናል። በኢየሱስ ክርስቶስ ጸልናል። ለሷ ለሱ አንተ ያልከውን አመቻቻቸው። በኢየሱስ ክርስቶስም የተጋቡት ደግሞ እግዚአብሔር ሆይ ጠላት እያንከራተታቸው ንብረቶቻቸው ልጆቻቸው በትኖ እግዚአብሔር ለፍቺ ያበቃ በፍርድ ቤት የሚያንከራትት አውሬ በኢትዮጵያ ላይ የተመደበ በኢየሱስ ክርስቶስ ወገቡ ይቆረጥ። ሕዝቢ ወደ ቤተሰቦቻቸው አንተ አቀላቅል። የይቅርታ መንፈስ በውስጣቸው ትከል። በኢየሱስ ክርስቶስም በኢትዮጵያ ላይ የተመደበ በትዳር ዙሪያ ላይ የተመደበ እግዚአብሔር እያፋታ የሚሄድ ሰላምን እግዚአብሔር ሆይ እየነጠቀ እየሄደ ያለ እያለ ያየ ያለ ክፉ ከጥልቁ የተላከ አውሬ በኢየሱስ ክርስቶስ ወገቡ ቆርጠናል። በየቤቱ ላይ ያለው መንፈስ ክፉ መንፈስ እያሰራጨ እግዚአብሔር ጭቅጭቅ እግዚአብሔር ሆይ እንዲፈጠር የሚያደርግ ክፉ ከጥልቁ እየተላከ ወገቡ ይቆረጥ ኢየሱስ ክርስቶስም። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ በፊት እንጸልያለን። በዚህ ሰዓት ብዙ ዓመታት እግዚአብሔር በቤቶቻቸው ውስጥ ቁጭ አድርጎ እጅ እግሮቻቸው አስሮ እግዚአብሔር ሆይ ወይ ስራ አይሰሩም ወይ አይማሩም። እግዚአብሔር አእምሮቻቸው እየደፈነ በዚህ ሰዓት እየጮኸ እንዲወጣ አዘናል በኢየሱስ ስም። ከዚህ ደቂቃ ጀምሮ እግሮቻቸው እንዲለቅ፣ አይኖቻቸው፣ እጆቻቸው እንዲለቅ በኢየሱስ ስም እንጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ በፊት እንጸልያለን፣ እንለምናለን። ስራ አጥቶ ለሚንከራተቱ አገር ለአገር ለሚዞሩ በኢየሱስ ክርስቶስ በምሕረት እግዚአብሔር ሆይ ስራ ፍጠርላቸው። እግዚአብሔር ሆይ አምላክ ሆይ ስለ ጤንነት እግዚአብሔር ሆይ አስበኝ ለሚሉ አስባቸው። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ እንጸልያለን በፊት በኢየሱስ ክርስቶስ ስም በኢትዮጵያ ላይ እግዚአብሔር ሆይ አምላክ ሆይ በየክልሉ ላይ ያለው ችግር አንተ ጣልቃ ግባ። እግዚአብሔር በጦርነት ውስጥ ላይ ሆኖ እግዚአብሔር በዚህ ሰዓት ቀን ሌሊት ለሚጸልዩ ስለ ሰላም ወታደሮች፣ መከላከያዎች እንድትሰማቸው ጸሎቶቻቸው እንድትሰማ ኢየሱስ ክርስቶስ ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በፊት ከቤተሰቦቻችን ጋር አቀላቅለን ሰላም አውርድ ለሚሉ መከላከያዎች ጊዜ ሰጥቶ ለሚጸልዩ አስባቸው፣ በሰላም ከቤተሰቦቻቸው ጋር እንድታቀላቅል በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በትንሿ screen የሚተላለፈው ነገር አይጠቅምም ብሎ ነገር ግን ሰላም የሚሰጠውን ወንጌል እየሰሙ ለሚገኙ ኑራቸው እንድትባርክ፣ ትዳራቸው ልጆቻቸው እንድትባርክ፣ ያላገቡት መልካም ትዳር እንድትሰጣቸው፣ ጤንነቶቻቸው እንድትሰጥ፣ በሰላም ከቤተሰቦቻቸው ጋር እንድታቀላቅል በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እንዲሁም መጸለይ ላቃታቸው ወታደሮች በኢየሱስ ክርስቶስም እንድታስባቸው ጸልየናል። በሱስ ውስጥ ተጠምዶ ያሉት እግዚአብሔር ነፍሳቸው ላንተ አስረክቦ እግዚአብሔር እንዲጸልዩ እንድትረዳቸው ጸልየናል። እግዚአብሔር የረዳቸው ደግሞ ስለሚጸልዩ ወታደሮች በኢየሱስ ክርስቶስም ክብር ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በፊት እንጸልያለን። እግዚአብሔር አባታችን አምላካችን ሆይ ለአገራችን ሰላም ያምጣ፣ ጦርነቱ ይቁም፣ ሰላም ይምጣ፣ እረፍት ይምጣ፣ ሁከት ይወገድ፣ ሰላም ይሁን። ሃሌሉያ! ክብር ሁሉ ለአንተ ይሁን። ሁሉ ስለምታደርግ ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ስለ ምሕረትህ ክብር ለአንተ ይሁን።
እናመሰግንሃለን። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት እንጸልያለን በፊት በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ይሄ ማለዳ የሰላም ማለዳ፣ ይሄ ማለዳ እግዚአብሔር ሆይ አይኖቻችን ተከፍቶ በራእይና በህልም አንተ የምታሳየን ነገር እያየን እንድናደር እርዳን። እግዚአብሔር ሆይ የሰላምን እንቅልፍ እንዳንተኛ ይህ ቪዲዮ የሚመለከቱ ሁሉ በኢየሱስ ክርስቶስም የሰላምን እንቅልፍ እንዲሰጣቸው ጸልየናል። ራእይና ህልም አይተው እንዲያደሩ እግዚአብሔር ሆይ በቃል እንድታነቃቃቸው ጸልየናል። የደከሙት እንዲበረቱ፣ የታሰሩት እንዲፈቱ፣ እግዚአብሔር በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስም ጸልየናል። በዚህ ሰዓት ይሄ ማለዳ የሰላም ማለዳ ይሁን። እየነቃን እግዚአብሔር ጉልበቶቻችን በርትቶ እየጸለይን ሌሊቱ ሙሉ ማሳለፍ እንድንችል ጸጋ አብዛልን። እግዚአብሔር ሆይ የሌለው ነገር በማንጸባረቅ ስጋችን ሊጎዳ መንፈሳችን ሊያውክ የሚዘጋጅ የሚወረውረው ፍላጻው የጠላት ፍላጻ በኢየሱስ ክርስቶስም እየተነሳ ይሁን። በኢየሱስ ክርስቶስም ይነሳ። የሰላም ጊዜ ይሁን ሌሊቱ ሙሉ። በኢየሱስ ክርስቶስም ሁከቱ ይወገድ፣ ሰላም ይምጣ። ቅዱሱ መንፈስ አይለየን። ስለሰማህን እናመሰግናለን። አየሩ ሰዓት ተቆጣጥሬ ለዚች ሰዓትና ደቂቃ ስላደረስከን እናመሰግናለን። በኢየሱስ ክርስቶስም ስትል ደግሞ ስማን። አሜን። ሰላም ለእናንተን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። በአንድ ዝማሬ ጊዜ ስላለን ጌታን አብረን እናመልካለን። እስቲ ጌታን እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ጌታን እናመልካለን። እስቲ።
አምላኬ ፍቅርህን ልንገር ምስጋና፣ ልንገር ምስጋና፣ እንከን የሌለብህ አባት መሆንህ፣ አባት መሆንህ፣ በደምህ ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ከመንደሬ ከተደበቅኩበት ፍቅር ልቤን ገዛው እጄን ያዝክበት፣ የሕይወትን ትርጉም የመኖርን ምስጢር ገልጠህ አሳየኸኝ በመስቀል ፍቅር። ምሕረትን አሳየኸኝ፣ አሳየኸኝ ይቅርታ፣ ሰላምን ሰጠኸኝ አቻ የለህ ኢየሱስ የኔ ጌታ። ልዘምር በደስታ መንገዴን እላለሁ፣ እግዚአብሔር ከወደደኝ ዝቅ ብዬ አመሰግናለሁ። የትንሣኤው ንጉሥ፣ የትንሣኤው ጌታ ኢየሱስ የኔ ወዳጅ፣ የሕይወቴ አለኝታ፣ ሕይወት ውሃ ነህ ጥሜን አርክተሃል፣ በረሃው ሕይወቴን ዓለምልመዋል። ደህንነት አግኝቻለሁ፣ ዕዳዬ ተሰርዟል። ኩነኔ በእኔ የለም፣ አቤት ፍቅር ይህንን አድርጓል። ሰማይ ተትረፍርፏል ሰላሜ፣ በደስታ ላምልክህ ላመስግንህ ደግሜ ደግሜ።
ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ጭብጨባ ለዚህ ጌታ።
አምላኬ ፍቅርህን ልንገር ምስጋናህን፣ ልንገር ምስጋናህን።
ሰላም ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እንኳን እግዚአብሔር ረዳችሁ ረዳን እላለሁ። ምክንያቱም አሁን የጸለይነው ጸሎት እግዚአብሔር ሰምቶናል፣ መልሶናል። ክብር ይሁንለት። በተለያየ ጭንቅና መከራ ውስጥ ያላችሁ፣ በተለያየ ሱስ ውስጥ ያላችሁ እግዚአብሔር እንኳን ነፃ ወጣችሁ። ሃሌሉያ። ስለዚህ በሰላም ደህና ደሩ። እግዚአብሔር በሚፈቅድበት ጊዜ ስንት ሰዓት እንገናኛለን አይባልም። እግዚአብሔር ነው የሚያውቀው። አው ሰዓቱን አንሰጥም፣ ሰዓቱን አንሰጥም። ሰዓቱን በስጋ ልንሰጥ እንችላለን፣ ግን መስጠቱ ትክክል ሆኖ ሳለ እኔ በዚህ ስፍራ ላይ ያለው ግን እግዚአብሔር ያውቃል ነው የምለው። መጀመሪያ እግዚአብሔር ያውቃል። ክብር ይሁንለት። ስለዚህ ዛሬ ለእኔና ለእናንተ እግዚአብሔር እውነትን ግዛት እንጂ አትሽጣት በሚል ርዕስ እግዚአብሔር አስተምሮናል። ሰላም ለእናንተ ይሁን። ነቢይ ዘማች ዳንኤል ከባሳ ነኝ። በዋዜማ ላይ አለን።